ማርኬ እንግዲህ በገዛ ጓደኞቹ በጣም በጣም ትልቅ ሴራ ተሰርቶበታል። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እውነት ለመናገር በጣም ያሳዝናል። በዚህ ጊዜ ግን እኔ እንጃ ምን ማለት እንዳለብኝ እራሱ አላውቅም። ማለት ሰው እኛንን የከፋ ነው ወይስ ደግሞ ጊዜው ነው የከፋው? ማለት ሰው በጓደኛው ላይ እንዴት እንደዚህ ያደርጋል? የጓደኛን ሕይወት አመሰቃቅሎስ ደስተኛ ይሆናል ወይ? በጣም በጣም የሚያሳዝን ስራ ነው የሰሩበት ከማርክ ላይ። እንግዲህ ሰሞኑን ቤዛ ስታለቅስ ነበረ። ማለት እውነቱ ከአንተ ጋር ነው፣ እውነቱን ንገረኝ፣ እኔ ማውጣት አልፈልግም እያለች ነበረና እኔም ራሱ ተናግሬ ነበር። ማለት ያው በሽታውን ያልተናገረ መድኃኒቱ አይገኝለትም። እሱ ለእሱ ልክ መስሎት የሆነ ነገር ሰርቶ ሊሆን ይችላል፣ ግን ለእሱ ጥፋት አይደለም ብሎ አስቦታል። አንቺ እንደ ጥፋት አይተሽ ከሆነ ለምን አትነግሪውም ብዬ ነበርና ለካ ይሄን ዱብዳ የሆነ ነገር ይዛ ነው እሷ ስታለቅስ የነበረው። እንባዋ እኮ የውሸት አይመስልም። ማለት በጣም እኔ ቤዚ እንደዚህ ስታለቅስ አይቻት አላቅም ከማርኬ ጋር ከተገናኘች ጀምሮ። የአሁኑ ግን ይለይ ነበር እንባዋ፣ በጣም የመረረ እንባ ስታለቅስ ስለነበረ እንግዲህ ትናንትና ፍርጠዋለች እውነቱን። ማለት በቃ እናንተ ፈረዳችሁብኝ፣ ስለዚህ እኔ ያስኩትን ይዤ ነው ብላ ያመጣችው ቪዲዮ በጣም የሚያሳፍር በጣም የሚያስጠላ ነው። እውነት እኔ እንጃ አላቅም። በማርኬ ላይ ምን አስጨክኗችሁ ምን አድርጓችሁ ህይወቱን ለማበላሸት እንደፈለጋችሁ አላቅም። ምክንያቱም እንደዚህ ብዬ የማወራው ምንድን ነው ይሄ ነገር ማርክ ፈልጎት ያላደረገው አይነት ነገር ነው የሚመስለው። በጭራሽ በጭራሽ እውቀቱም የለውም ሲጀመር፣ ምንም እያወቀ አይደለም። አንደኛ ነገር ቪዲዮ ሲቀረጽ ቪዲዮ ለተንኮል እንደተቀረጸ ያሳውቃል። ምክንያቱም እጇን ብቻ ሰዳ ነበረ ስዳብሰው የነበረ። ስለዚህ ይሄ ነገር ሆን ብሎ የተሰራ ነገር ነው። ቪዲዮንም ለቤዛ ለመላክ ነው እንደዚህ ያደረጉላት እንጂ እኔ ስነግራችሁ የምሬን ነው። ማርክ ይህን ነገር ያደርጋል ብዬ በፍጹም አላምንም። አያደርግም ሁላ ማለት ነው። በቃ በአጠቃላይ ሴራ ነው የተሰራበት እና እንግዲህ እነማን ናቸው ሲል ጓደኞችን እየጠራ ነበረ ከዛ ተሰብስበው። ስለዚህ የተለያየ መጠጥ ቀላቅለው አጠጥተውት ልጁ ራሱን ከሳተ ወይም ደግሞ ክኒንስ አድርጋችሁበት ቢሆን እንደዚህ እንቅልፍ የሚያስተኛ እና ራሱን ከሳተ በኋላ room ውስጥ አስገብተውት ልጅቷ ገብታ እንድትቀርጸው። ከዚህ በፊት ያው የምታስቸግረው ልጅ ነበረች መሰለኝ እንግዲህ በፍቅርም ጉዳይ ሊሆን ይችላል እወድሃለሁ አይነት ነገር ምናምን ከዛ ወይም እምቢ ሲላት በቃ ከስች ልጅ ጋር ለመለያየት ይህን ሴራ ተጠቀሙና አሁን ጥለውታል። በቃ ወጥመድ ውስጥ አስገቡት ማለት ነው። ቢያንስ ለይቅርታም እንኳን ክፍተት እንዳይኖር ነው ያደረጉት። እግዚአብሔርን እንግዲህ እናንተ ደግሞ ከምትሰሙት ያያችሁትን ነው የምታምኑ። አሁን ቤዚ ይቅርታ የሚለው ቃል ራሱ አስጠልቶኛል ያለችው ወድ አይደለም። እኔ ደግሞ እንዴት ይቅርታ ያስጠላል? ይቅርታ ማለት እኮ የእግዚአብሔር ቃል ነው የፈጣሪ ቃል ነው እያልኩ ነበረ። ለካ እውነቷን ነው። በጣም ማለት ይቅርታ ለማለት እንኳን የማይመች ቪዲዮ ነው ያየችው። እንግዲህ አንድ የምትወዳችሁ ሴት ወይም ፍቅረኛ በዚህ አይነት መልኩ የምትወደውን ወንድ ከሌላ ሴት ጋር ስታየው ምን ልጠረጥር እንደምችል መገመት አይከብድም። እና ማርክም ራሱ አሁን አፋለኝ ብሎ ማስረዳት የማይችልበት ሁኔታ ንጹሕ ሆኖ እያለ ይሄኔ እኮ በቃ ከልጅቷ ጋር ምንም አይነት ግንኙነት የለንም፣ በቃ ቪዲዮ እውነት ነው፣ ነገር ግን እኔና እሷ ጋር እንደዚህ አይነት ነገር የተፈጠረ ነገር የለም እያለ ነው። ስለዚህ ማን ማን እንደዚህ እንዳደረገበት እየጠራቸው ስለነበረ ብቻ አላቅም። እውነት በጣም ታሳፍራላችሁ። እንደዚህ ያደረጋችሁ ሰዎች ራሱን እንዲስት አድርጋችሁ በእሱ ላይ ሴራ የሰራችሁ በሙሉ ዋጋችሁን ታገኛላችሁ። አላቅም ምን ማለት እንዳለብኝ እውነት እኔ ውስጥ የሚነግረኝ ማርኬ እንደማያደርገው ነው። ሄኖክም እንደዛ እያለቀሰ ነበረ። በቃ የምተማመንበት ጓደኛዬ ነው ይህን ያደርጋል ብዬ አላምንም እያለ ነበረና ግን እውነት ትዘገያለች እንጂ ትወጣለች። የምር እመኑኝ እውነት ትወጣለች፣ ተደብቃ አትቀርም። ለምን እንደዚህ እንዳደረጋችሁ ያኔ ስትያዙ ታወሩታላችሁና አሁን ላይ ግን ያለው ህይወት የማርኪ ህይወት በቃ ተበጥብጧል። Story ላይ ራሱ የለጠፈው መልእክት በጣም ነው የሚያሳዝነው፣ ልብ ነው የሚነካው። እና ያው መጨረሻው እንደዚህ መሆኑን ባውቅ ኖሮ ብዙ የማልጀምራቸው ነገሮች ነበሩ ብሏል ማለት ነው ማርኪ። ያው story ላይ የለጠፈው ነው። አሳዝኖኛል። በቃ ይሄ ልጅ አንደኛ ልቡ የተሰበረ ነው። እንደገና ልቡ ተጠገነ ስንል ድጋሚ ደግሞ ሌላ ስብራት። ለምን ግን የሰው ልጅ በዚህ መልኩ ደጋግማችሁ ደጋግማችሁ ለመስበር ፈለጋችሁ? እናንተስ ምን ትጠቀማላችሁ? ብቻ እውነቱ ሲወጣ እንግዲህ I hope እኔ ማርኬ ንጹህ ነው ብዬ አስባለሁ። እኔ እንጃ አላቅም፣ ለምን ማርኬን በዚህ መልኩ እንዳመንኩት አላቅም። ግን ይህን ነገር ያደርገዋል ብዬ አላስብም። ካየሁት ከቪዲዮ አንጻር በቃ ለሴራ እንደተሰራ ነው እኔ የገመትኩት ማለት ነው። እና ማርኬ ፈጣሪ የሆነው ቤዚም ደግሞ እኔ እሷንም ምን ልበላት፣ እሷም ተሰብራለች አሁን ላይ።